አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል ፋን ቲቪ ዩቱብ ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዞላችሁ የምንቀርበው የዩቱብ ቻናላችን ነው። ዛሬ እንግዲህ እንደተለመደው አርሰናልን በተመለከተ ወቅታዊ ጉዳዮችን ይዤላችሁ እቀርባለሁ። በተለይም እንግዲህ ላለፉት 2 ሳምንታት የ international break ነበረ። በዚህ break እንግዲህ የተለያዩ የወዳጅነት ጨዋታዎች የተካሄዱበት ሳምንታት ነበሩ። በዚህ ጨዋታ እንግዲህ አንዳንድ update ሊደረጉ የሚችሉ የጉዳት ሁኔታዎችን ተመልክቻለሁ። በተለይም አርሴናል እንግዲህ በቀጣይ በመጪው ሳምንት በጣም ወሳኝ የሆነ የደርቢ ጨዋታ አለ። ማንቸስተር ሲቲ ከማንቸስተር ዩናይትድ፣ አርሴናል versus ቶትንሃም የሚያደርጉት ጨዋታ በጣም ተጠባቂነት ያለው ጨዋታ ነው። በዚህ ጨዋታ እንግዲህ አርሴናል በተለይም ደግሞ ክለባችን በተለይ ደግሞ አርሰናል በወሳኝ ወሳኝ በሚባሉ ጨዋታዎች ላይ የተጫዋቾች ጉዳት እጅጉን በጣም እንደ concern እየተነሳ ያለ ክለብ ሆኗል። በተለይም ደግሞ እንደ ክለብ አርሰናል ወደፊት እንዳይንቀሳቀስ፣ ወደፊት እንዳይጓዝ ካደረጉት በዋናነት እየተጠቀሰ ያለው የተጫዋቾችን የማስፈረም ያለማስፈረም፣ የተጫዋቾች quality ወይም ደግሞ የሚለው ተረስቶ አሁን ላይ በጣም እንደ ደጋፊ በጣም በጣም ትልቅ መጠያየቂያ ሆኖ እየሆነ ያለው የአርሰናል ቤትን እያንኳኳና እያስቸገረ ያለው ጉዳት ነው። ጉዳት፣ ጉዳት፣ ጉዳት የሚል ነው እና በተለይ አሁን በተለይ ዛሬና ትላንትና ደስ የሚል ዜናዎች ተሰምቷል። ምንም እንኳን መጥፎ አንድ ዜና ብንሰማም so far so good እነ ዚንቼንኮ፣ እነ ማርቲን ኦዴጋርድ፣ እነ ቶማስ ፓርቴ ወደ ጨዋታ የመመለስ ሁኔታቸው እየተረጋገጠ ሆኗል። ምናልባትም እነዚህ ተጫዋቾች ከቶተንሃም ጋር በሚደረገው ጨዋታ ሙሉ ለሙሉ ከተመለሱና ኤሚሬት ጨዋታው እንደመካሄዱ አርሰናል ይሄ ጨዋታ ምናልባትም ወሳኝ ከመሆኑ አንጻር ይህ ጨዋታ አሸንፋል ወይም ያሸንፋል የሚለው ግምት በከፍተኛ እየተነገረ ይገኛል። Bad news ምለው ምንድነው? እንግዲህ የኤሚል ስሚዝ ሮው ምናልባትም አንዳንድ ዘገባዎች እያሉ ያሉት የ December መጨረሻ ከ2 ወር በኋላ ላሉት በጉዳት ምክንያት surgery የማድረግ ሁኔታ ተረጋግጧል። ግማሹ አድርጓል ይላል፣ አንዳንዱ ደግሞ እያደረገ ነው፣ ለማድረግ schedule ላይ ነው የሚላለን። Anyways ኤሚል ስሚዝ ሮዝ December, end of December፣ የ December የወሮቹ መጨረሻ ላይ እዛ ነው ሊመለስ ይችላል እየተባለ ያለው። ነገር ግን አንዳንድ እነ Daily News ወይም ደግሞ ለንደን News ላይ ደግሞ እየወጣ ያለው ምንድን ነው? ምናልባትም January ይሄ ምንድን ነው ይሄ የ transfer window ሲከፈት ነው የዛኔ እሱም training ሊያደርግ ይችላል እየተባለ እየተነገረ ያለው እና ምናልባትም የኤሚል ስሚዝሮ እስከ January ምናልባትም ላናየው እንችላለን፣ which is bad news። ነገር ግን ኤሚል ስሚዝ ሮዝን ሊተካ የሚችሉ ብዙ ወሳኝ ተጫዋቾች እንዳሉ እናውቃለን። ቢሆንም ግን ደግሞ ይህ ወጣት ተጫዋች ምናልባትም ላለፉት season 2022 ላለፉት season ምን ያክል ለአርሰናል ከቡካዮ ሳካ ጋር በመሆን ምን ያክል ለቡድኑ ወሳኝ እንደሆነ ሁላችንም የምናውቀው ነገር ይሆናል። ነገር ግን ይሄ ክስተት በመፈጠሩ እጅጉን በጣም እንደ አርሴናል fan እጅጉን በጣም ያዘንበት ሁኔታ ነው። ቢሆንም ግን ከቶትንሃም ጋር የሚደረገው የደርቢ ጨዋታ አርሴናል ያለምንም ጥርጥር እነ ቶማስ ፓርቴ ወደ ጨዋታው ከተመለሱና ዚንቼንኮ ከጨዋታ ከተመለሰ ጨዋታውን በሙሉ የጨዋታ የበላይነትና ጨዋታውን አሸንፎ ሊወጣ የሚችልበት ሙሉ የስነ ልቦና የ squad ብቃት ይኖረዋል ብዬ አስባለሁ። ከምንም በላይ ጨዋታው ኤሚሬት ከመካሄዱ በዘለለ እንግዲህ አሁን ላይ ብዙ ጋዜጦች እየዘገቡት ያሉት የአርሴናል ደጋፊ በተለይ በ North London ኤሚሬት ላይ ምናልባትም በጣም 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 ትልቅ ዋጋና አንዳንድ 12 fan 12ኛ ተጫዋች ናቸው እስከመባል ድረስ ደርሰዋል እና ይሄ ጨዋታ እንግዲህ ተጠባቂ ጨዋታ ነው ብለን እናስባለን። እንግዲህ በዚህ በተለይ ደግሞ ደግሜ አሁን የምናገረው ጉዳት ነው ክለባችን በጣም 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 እያመሰው የነበረ። ይሄ አሁን ላይ በተለይ ከቶተንሃም ጋር በሚደረገው ጨዋታ ይሄ full ምንድነው ይሄ fit test የሚደረግ ነገር ቶማስ ፓርቴ፣ ማርቲን ኦዴጋርድ እና ዚንቼንኮ ወደ training እንደተመለሱና ሙሉ ለዛ ጨዋታ fit እንደሚያደርጉ ተነግሯል።
አርሴናል እነዚህ ተጫዋቾች ሙሉ በሙሉ ከተመለሱ በትክክልም በሚባል ደረጃ በስነልቦናም ባለው ታክቲክ በ squad ኡም ብቃትና ጥራት ቶትንሃምን ለማሸነፍ ሙሉ ብቃት አለው ብዬ እገምታለሁ። አንዳንድ ጋዜጦችም obviously የስፖርት ቤተሰቦችም የሚያወሩትና የሚናገሩት ነገር ነው። ነገር ግን ኤሚል ስሚዝ ሮዝን እስከ ቀጣዩ December end አጠነዋል ወይም ደግሞ beginning of January ነው ልናየው የምንችለው የሚል አዲስ አስደንጋጭ ዜና አይተናል። ቢሆንም ግን የነ ቶማስ ፓርቴ መመለስ፣ የነ ዚንቼንኮ መመለስ፣ እነ ማርቲን ኦዴጋርድ መመለስ ክለባችን ወደ ነበረበት ይሄ አስፈሪነት ስነልቦና ተመልሷል የሚል ግምት አለኝ። እንግዲህ በቀጣይ 2 ቀናት ቅዳሜ ወይም እሑድ የሚደረጉትን የደርቢ ጨዋታዎችን አብረን የምናይ ይሆናል። እንግዲህ አርሴናል ምንም ጥርጥር የለውም ውጤት ይቀነዋል ብዬ አስባለሁ። እስከ ግን ሰላማችሁ ይብዛ። አብሬያችሁ የቆየሁት ግርማ ታደሰ ነኝ። እንግዲህ የዩቱብ ቻናላችን ለማሳደግ ቤተሰብ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑን፣ እርዱን፣ አግዙን ማለታችን እንቀጥላለን። እስከ ቀጣዩ የሚቀጥለው ሳምንት እንግዲህ ሰላማችሁ ይብዛ። Viva አርሰናል እያልኩ አብሬያችሁ የነበርኩት በድጋሚ ግርማ ታደሰ ነበርኩኝ። Peace.